ራሴን ገድዬ ነበር ብዬ ነው የማስበው እና ራሴን ያዳንኩት።
ሰምቻለሁ።
ከሞት ያተረፍኩት፣ በአጭር ጊዜ ከሞት ራሴን አትርፌያለሁ።
እውነት ነው። ራስን መግደል ነው።
መታመም በምርጫ ነው፣ ጤንነትም በምርጫ ነው።
እውነት ነው።
ምርጫችንን ማስተካከል ብቻ ነው። ብዙዎቻችን ስለ ጤናችን ግድ ስለሌለን የግንዛቤ እጥረት ስላለ ሊሆን ይችላል።
ነው
ጤናችን ግድ የለንም፣ self care የለም፣ ለራስ ጥንቃቄ ማድረግ የለም እና በዚህ ምክንያት ነው እድሜያችንን የምናሳጥረው።
ከመድኃኒት free ሆነህ ነው የምትኖረው። አሁን ምንም መድኃኒት የምትወስደው የለህም?
አሁን ምንም ምንም ራስ ምታት የለኝ።
ሰላም፣ እንዴት ናችሁ? አዜቢና ሾው ተከታታዮች፣ ዛሬም እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን information ይዤላችሁ መጥቻለሁ። እንግዳ ጋብዣለሁኝ። ትጠቀማላችሁ። ሁላችሁም እስከ መጨረሻው ቆይታችሁ እንድትሰሙ ጋብዛችኋለሁ። የዛሬ እንግዳዬ ዶክተር ደምሴ ታደሰ በኢትዮጵያ ምክትል ጤና ሚኒስቴር በመሆን እንዲሁም በተለያዩ ኃላፊነት ላይ ሀገራችንን እያገለገለ ከዛ በተጨማሪ በአፍሪካ፣ በአውሮፓ፣ በተለያዩ የዓለማችን ክፍል በስራ ቆይቷል። ከዚህ ከሰራቸው እነዚህ ታላላቅ ስራዎች በተጨማሪ ለእኔ እንደ አንድ ጀግና የቆጠርኩበት በጣም ያስደነቀኝን ስራ የሰራ ሰው ነውና ይሄ ጀግና እንድለው ያደረገኝን information እስከ መጨረሻ ድረስ በመቆየት እንድትሰሙ ትጋብዛችኋለሁ። ምናልባት information ኖቹ በተከታታይ ሊወጡ ይችላሉ። በህይወቱ የሰራውን ስራ ያካፍለናል። በተለያየ ሕክምና ስራ ላይ የተሰማራችሁ ልትሆኑ ትችላላችሁ። ግለሰቦችም ልትሆኑ ትችላላችሁ። በህይወታችሁ መፍትሄ ያመጣል ብዬ ነው የማስበው። ባላችሁ ችግር ላይ ትልቅ መፍትሄ ያመጣል ብዬ ነው የማስበው እና ይሄንን information ለብዙዎቻችሁ ይጠቅማል ብዬ ስላሰብኩኝ ይዤ ቀርቤያለሁኝ። ዶክተር፣ ራስህን ብታስተዋውቅልኝ።
ዶክተር ደምሴ ታደሰ እባላለሁ። የሕክምና ዶክተር እና የህብረተሰብ ጤና ስፔሻሊስት ነኝ። በኢትዮጵያ ውስጥ ሐኪም ሆኜ ሰርቻለሁ። በሆስፒታሎች፣ በጤና ጣቢያዎች ውስጥ፣ በተለያዩ ቦታዎች። በተጨማሪም ደግሞ የጤና ፕሮግራሞች ማናጀር ሆኜ ሰርቻለሁ። በተለያየ በዞን ደረጃ፣ በጤና ቢሮ ደረጃ። ከዛም ቀጥሎ የጤና ጥበቃ ሚኒስቴር ምክትል ሚኒስትር ሆኜም አገልግያለሁ። ከዛ በኋላም የ WHO consultant ሆኜ ሰርቻለሁ። በውጭ ሀገራት ደግሞ በዛምቢያ፣ ላይቤሪያ እንዲሁም በሱዳን፣ በኡጋንዳ፣ በቱርክ እና በኒውዚላንድ የጤና ፕሮግራሞች ማናጀር ሆኜ ሰርቻለሁ እና አሁን የምኖረው ኒውዚላንድ ነው። እንግዲህ ይሄው ነው ታሪኬ ባጭሩ።
ወደዚህ ስፍራ ስጋብዝህ ፈቃደኛ ሆነህ ስለመጣህ በእኔና በተመልካቾቼ ስም እጅግ አድርጌ አመሰግናለሁ። በተለያየ ቦታ ላይ የሰራቸውን ስራዎች አይቻለሁ፣ የምትናገራቸውን፣ የሰራውን ፕሮግራም፣ አንተ ራስህ ደግሞ ሽልማት ይገባኛል እያልክ ነበር እና እኔም ለራሴ ጀግና ሰው ነው ይሄ ሰው፣ እውነትም የሚለው ነገር ለሰው ቢገባ፣ የሚናገረው ነገር ሰዎች ቢያዳምጡት በእርግጥም ሽልማት የሚገባው ሰው ነው እያልኩ ነበር እና እኔን ጀግና ያሰኘኝን ታሪክን ትነግረናለህ። እንዴት አድርገህ የተለያዩ በሽታዎች እንደነበሩብህ በሽታዎቹን አንተ ራስህ ትዘረዝርልናለህ። እንዴት አድርገህ reverse አድርገህ ቀልብሰህ ነፃ እንደወጣ፣ ጤናን እንዴት እንደመለስክ ትነግረናለህ።
ከዚህ በፊት በሰራሁት ቪዲዮ ላይ እንደገለጽኩት እንግዲህ ይሄ ዩቲዩብ ስራ ከጀመርኩ አንድ 2 ዓመት አልፎኛል። 3 ዓመት ሊሆነኝ ነው መሰለኝ። እና እንዲሁ አንድ ሳስተምር ያየ ሰው comment ላይ ጥሩ ምክር ሰጠኝ። ስድብ እንደዚህ የሀረር ሰንጋ መስለህ እንደዚህ ወፍረህ ክብደት ቀንሱ ስትል አታፍርም ወይ አለኝ። እና በጣም ደነገጥኩ እና እንዴ እውነትም ብዬ ራሴን አየሁት፣ ቦርጬን እንደ አዲስ አየሁት እና ተመዘንኩኝም ወዲያው 115 ኪሎ ግራም ነው የምመዝነው። BMI check ሳደርግ ከ30 በላይ ነው፣ 34 ነው። Obese፣ ከፍተኛ ክብደት ነው። በኋላ ጤንነቴን ማሰላሰል ጀመርኩ። ጤንነቴ ምን ይመስላል? ለካስ የደም ግፊት አለብኝ። 2 ዓመት የቆየ በዛ ጊዜ።
ሁለት መድኃኒት ነበር የምወስደው። ከፍተኛ የደም ግፊት ነበረኝ። አስም አለኝ። Allergic rhinitis ቋሚ ነው። ቺፌ eczema Eczema እየወጣብኝ ነበር እግሮቼ ላይ፣ እጄ ላይ።
Eczema ነበር።
በጣም የሚደብር የሚያስጠላ በሽታ። Gout፣ ሪህ አያራምደኝም፣ ሪህ ነበረኝ። የደም ስሮች መጥበብ intermittent claudication ይባላል እና በ atherosclerosis ምክንያት የሚመጣ የደም ስር በመጥበብ በሱ ምክንያት መራመድ ያቅተኝ ነበረ። Sleep apnea አለኝ። ከፍተኛ ማንኮራፋት፣ ሌሊት ሌሊት መታፈን፣ ብቻ ወደ 10 ምናምን በሽታዎች ነበሩ እና ለሁሉም መድኃኒት ወስድ ነበር።
ወስድ ነበር።
በጣም ብዙ። ቤቴ የፋርማሲ መደብር፣ የመድኃኒት መደብር መስሎ ነበር። በኋላ ይህን ሁሉ ሳይ ደነገጥኩኝ። ይህን ሁሉ ያው ሁሌ የምታደርጊው ነገር ትለምጂዋለሽ እና ለምጄው ነበር። ልክ አሁን ዛሬ ስባንን ስነቃ ይህን ሁሉ ሳይ በጣም ደነገጥኩና አፈርኩኝ በራሴ። እንደዚህ ራሴ እንደዚህ ሆኜ ነው፣ ራሴን ሳላክም ነው ለሰው ስለ ሰው አሁን ሰው ለማከም ለመርዳት እየሞከርኩ ያለሁት እና ከዚህ በኋላ አቆማለሁ ወይም ቪዲዮ አልኩኝ። መጀመሪያ ራሴ ላይ ለውጥ ሳላመጣ በቪዲዮ አልቀርብም ብዬ ወሰንኩና ሶስት እርምጃ ነው የወሰድኩት። Lifestyle ሳየው አመጋገቤ ልቅ ነበረ። እንቅልፌ የተበላሸ ነበር። አካላዊ እንቅስቃሴ የሚባል ነገር የለኝም። ምንም ማለት ይቻላል ምንም አይነት እንቅስቃሴ አላደርግም። ሆን ብዬ አልፎ አልፎ ወደ ቤት የምወጣው ደረጃ ካልሆነ በስተቀር። ስለዚህ አመጋገቤን ቀየርኩኝ። አመጋገቤን ስቀይር ምን አይነት አመጋገብ ልከተል ብዬ ሳጠና ከ100 በላይ የሆኑ የ diet regime ነው ያየሁት። በጣም ግራ የሚያጋቡ፣ የሚያደናግሩ፣ አንዱ ይሄን ብላ ይላል፣ ሌላው ደግሞ ይሄን አትብላ ይላል እና ብዙ ናቸው። አንደኛ መረዳትም ያቅታል። ግን ካጠናኋቸው ውስጥ ሁለቱ ናቸው እና የሳቡኝ። አንደኛው ketogenic diet ነው። ካርቦሃይድሬትን፣ ጣፋጭ ነገር፣ ጣፋጭ ፍራፍሬ፣ ጣፋጭ መጠጥ፣ ጣፋጭ ምግብ፣ ካርቦሃይድሬት ባል እንዳለ almost እንጀራ በጣም ወድ ነበር። እንጀራን ጭምር በጣም ቀነስኩኝ። እንጀራ ሲያምረኝ በሳምንት አንዴ ብቻ መብላት ጀመርኩ። ዳቦ፣ ፓስታ፣ መኮረኒ፣ ሩዝ የሚባል ነገር ትቻለሁ። አላይ አልበላም። ፕሮቲን ግን ስጋ፣ ቅባት፣ እንቁላል፣ ሌላም አሳ ምናምን ያለ ገደብ በላ ነበር። በኋላ እዚህ ላይ ደግሞ ምን ጨመርኩበት? በጣም ወፍራም ስለሆንኩኝ intermittent fasting ጨመርኩበት፣ አራርቆ መመገብ። ይሄን ራሱ የ ketogenic diet ኡ ይበቃ ነበር ብቻው ነው። ግን ቶሎ መቀነስ ስለፈለኩኝ አራርቆ መመገብ ጀመርኩ። ስለዚህ በቀን ሶስቴ በላ የነበረው ከዛም በላይ ይበላ ነበር። መጀመሪያ ሁለቴ፣ ከዛ አንዴ፣ አንዳንድ ጊዜ ደግሞ በ2 ቀን አንዴ መብላት፣ 3 ቀን መጾም እንደዚህ ጀመርኩ። ውሃ፣ ሻይ፣ ቡና ብቻ እየጠጣሁ የአካል እንቅስቃሴ ጀመርኩ። ጂም ገባሁ። ለ shopping ሲሄድም መኪና ተውኩ፣ በእግሬ መሄድ ጀመርኩ። ቤቴ ውስጥ ራሱ ዱብ ዱብ እላለሁ። ቤቴ ውስጥ push up ሰራለሁ። ቤቴ ውስጥ ብዙ ሰራለሁ እና እነኝን ማድረግ ስጀምር እንቅልፌ ላይም ሰራው። እንቅልፌንም ለማስተካከል ሞከርኩ። በቂ እንቅልፍ ለመተኛት ሞከርኩኝ። ቶሎ ወደ አልጋ መሄድ፣ ለምሳሌ ሲመሽ እንደውም even ሳሎን ቤቱን ራሱ ትንሽ ጨለም ማድረግ ብርሃን ለመቀነስ፣ ወደ መኝታዬ ክፍል ስልክ እና ላፕቶፕ ይዞ መግባት መተው ተውኩኝ እና የመሳሰሉትን አረኩኝ። እንቅልፍም ተሻሻለ። እነኚህ ነገሮች ማድረግ በጀመርኩ በ5 ወር ውስጥ 20 ኪሎ ቀነስኩ። 20 ኪሎ ስቀንስ ሁሉም በሽታ ጠፋ። ሁሉም ጠፋ። ሁሉም allergy፣ rhinitis በየቀኑ antihistamine ወስድ ነበር፣ ጠፋ። Gout፣ ሪህ ጠፋ። እሱም እንግዲህ አሁን እኛ ሐኪሞች ስናስተምር የምናስተምረው ሪህ ያለበት ሰው ስጋ እንዳትበላ ነው።
እኔ ስጋ አበዛሁ እንጂ አልቀነስኩም። ግን ቅድም ያልጠቀስኩት መጠጥ ቢራ የሚባል ነገር አልቀምስም ትቻለሁ። ቢራ ካቆምኩት መጠጥ ውስጥ አንዱ ቢራ ነው እንጂ ስጋ ፕሮቲን አልቀነስኩም። ግን ሪሁ ጠፋ፣ የደም ግፊቱ ጠፋ፣ ቺፌው eczema ው ጠፋ፣ ሁሉም ጠፋ፣ ማንኮራፋት ቀረ። ከዛ መድኃኒቶቼን ግን መቀጠል ጀመርኩ። ክብደቴ 20 ኪሎ ነው የቀነሰው። ከዛ በላይ መቀነስ ስላለብኝ ወደ normal weight ለመምጣት ቀጠልኩኝ እና ልክ 32 ኪሎ ምናምን ስቀንስ ሁሉንም መድኃኒቶች ቀስ በቀስ እያቆምኩ ሄጄ ሁሉንም ጣልኳቸው። Rubbish ውስጥ ነው የጣልኳቸው። እና እንግዲህ በአጭሩ ያረኩት ይሄ ነው። ይሄንን ሳረግ እንግዲህ አንዱ የሚያወፍር የበሽታ ምንጭ stress ነው። Stress ደግሞ ጭንቀት፣ ውጥረት የሌለበት ሰው የለም። በብዙ መንገድ ያጋጥመናል። ከውጥረት ማምለጥም አይችልም። አካባቢያችን ሁሉ ውጥረት የሚያመጣ ነው እና ውጥረትን ደግሞ መከላከልም ማከምም አስቸጋሪ ነው። ምክንያቱም አብዛኛው ነገር ከኛ ቁጥጥር ውጭ ነው። ነገር ግን የአካል እንቅስቃሴ መጀመሬ፣ እንቅልፌን ለማስተካከል መሞከሬ፣ አመጋገቤን በማስተካከሌ እነኚህ ራሳቸው stress ን ውጥረትን ለማከም በጣም ጠቃሚ ናቸው፣ ትልቅ ቦታ አላቸው። እና ስለዚህ አንዱ ውጥረትም ቀንሶልኛል ማለት ነው። እነኚህ ተደማምረው ነው ጤናማ ያደረጉ። እና በቃ ይሄን ካደረኩ በኋላ አይ at least ከዚህ በኋላ ግማሽ አሁን እስካሁን የኖርኩትን ያህል እንደምኖር ተስፋ አደረኩ።
በጣም በትክክል እድሜ ጤና ስትሆን እኮ ምንም ችግር ከሌለ በደንብ አድርገህ ጤናማ የሆኑ አመታትን መጨመር ይቻላል ብዬ ነው የማምነው። አንዳንድ ጊዜ ያለ ጊዜው ሰው ሲሞት በቃ ጊዜው ነው ምናምን ይባላል። ግን አላስፈላጊ ነገሮችን ስናደርግ ነው ያለ ጊዜያችን የምንሞተው። በመድኃኒቱ ብትቀጥል እድሜ ይረዝማል ብዬ አላስብም እኔ።
እድሜያችንን ማስረዘም ማሳጠርም በእጃችን ነው።
እኔም እንደዛ ብዬ ነው የማስበው።
Yeah፣ ብዙዎቻችን ስለ ጤናችን ግድ ስለሌለን የግንዛቤ እጥረት ስላለ ሊሆን ይችላል።
ነው
ጤናችን ግድ የለንም፣ self care የለም፣ ለራስ ጥንቃቄ ማድረግ የለም እና በዚህ ምክንያት ነው እድሜያችንን የምናሳጥረው። ነገር ግን ስለ ጤናችን የሚገደን ከሆነ፣ ስለ ጤናችን የምናስብ ከሆነ፣ ጥንቃቄ ለራሳችን እንክብካቤ የምናደርግ፣ ሰው ራሱን ወዶ ራሱን መንከባከብ አለበት። Self care በጣም አስፈላጊ ነው። ይሄ ነው የሚጎዳ እና ይህን ካረግን፣ የአኗኗር ዘይቤያችንን ጤናማ ካረግነው እድሜያችን ይረዝማል።
በጣም ከመድኃኒት free ሆነ ነው የምትኖረው። አሁን ምንም መድኃኒት የምትወስደው የለም?
አሁን ምንም ምንም ራስ ምታት የለኝ። ድሮ ራስ ምታት ሁሌ ያስቸግረኝ ነበር። ራስ ምታት የለኝ። ይሄ የሚያስነጥሰኝ ነገር የለ፣ ምንም ነገር የለም።
በጣም ደስ ይላል። እንግዲህ እንደ ዶክተር መድኃኒት ነው ያለው ተስፋ አይደለም። ለራስህ እንደው ጨምረህም ልትወስድ ትችላለህ። መጠኑን ራሱ ለሌላ ሰው ሁለት የምትሰጠውን ጨምረህ ትወስዳለህ እንጂ ሌላ በምግብ መፍትሄ ይኖራል ብሎ የሚያስብ ዶክተሮች በጣም ጥቂት ናቸው። እንግዲህ ለዛ ነው እኔ ጀግና ብዬ እውነት በጣም ጀግና የሚለውን ስም ሰጥቻለሁ። በጣም ጀግና ነህ። ይህንን አንድን ሰው ወደ ነበረበት ጤና መመለስ ከባድ ነው። ሞት ነው የሚጠብቀህ። ከታመምክ በቃ ሞት ነው የሚጠብቀህ እና ተመልሰህ እንድትቆም።
ምክንያቱም አንድ የተረዳሁት ነገር ምንድን ነው፣ በዚህ 2-3 ዓመቶች ውስጥ እነኚህ metabolic disease፣ የስኳር በሽታ፣ የደም ግፊት፣ ስትሮክ፣ የኩላሊት በሽታ ምናምን አሁን የሚሰጡት ሌሎችም metabolic disorders disease የሚባሉት በሙሉ፣ Alzheimer፣ dementia፣ ካንሰር በሙሉ መድኃኒት የላቸው፣ መድኃኒት የላቸውም። አሁን ያለው መድኃኒት እድሜ ማራዘሚያ ብቻ፣ symptom ኡን እያከመ ከፍ ያለውን ደም ግፊት በማስተካከል ዝቅ በማድረግ ወዲያው ደግሞ ከፍ ይላል። አሁንም መድኃኒት ይሰጠዋል። ስለዚህ እንደዚህ የማያቋርጥ ሕክምና ምንም ለውጥ
እድሜ ማቆያ ናቸው።
እድሜ ማቆያ ናቸው። መድኃኒት የላቸውም። ለምንድነው መድኃኒት የላቸውም? የሌላቸው አብዛኛው ሐኪም ምክንያታቸውን አያውቅም። እነኚህ በሽታዎች root cause ምን እንደሆነ አይታወቅም። ማለት አሁን የስኳር የደም ግፊት ሁለት አይነት ነው ያለው፣ primary እና secondary የሚባል።
Secondary ው ማለት ጥቂት ነው። Primary ው ነው ወደ 85% በላይ ያለው፣ 90%። ያ primary ው ማለት
የደም ግፊት
ወይም essential የደም ግፊት ነው የሚል፣ essential hypertension ነው የሚባለው። ወይም አንዳንዴ cause ኡ ወይም idiopathic hypertension የሚሉታል። Idiopathic ማለት the doctor is idiot and so that he doesn't know the cause ማለት ነው። እዛ ነው idiopathic ማለት idiot በመሆናችን አላወቅነውም ለማለት ነው። ግን ስለዚህ ነው መድኃኒት የሌላቸው። ምክንያቱም cause ኡን ካላወቅሽ ማከም አትችይም።
ማከም አትችይም።
እኔ ግን እነኚህ ነገሮች በሙሉ መድኃኒት እንዳላቸው ማለት cause ኣቸው ምን እንደሆነ ለመረዳት ሞከርኩ። Cause ኣቸውን ነው ለመረዳት የሞከርኩት። Cause ኡን ለመረዳት ከሞከርሽ መድኃኒቱ አያስቸግርም። እነኚህ metabolic disease ከውፍረት ጋር ከ insulin resistance ጋር የሚመጡ በሽታዎች በሙሉ መድኃኒት የላቸውም። መድኃኒታቸው ቅድም ያልኳቸው ምግብ ነው። ከምግብ ጋር የተያያዘ ምግብን ማስተካከል ዋናው first። ምክንያቱም metabolism ጋር የተያዙ ናቸው። Metabolism ደግሞ ማለት ቅድም እንዳልኩት የምንመገበው ምግብ ገብቶ ምን እንደሚሆን የሚወሰንበት ስርዓት ነው። ምን አይነት ምግብ በልተን ምን ሆነ፣ ምን ውጤት አመጣ፣ ጉዳት አመጣ ወይስ ጠቀመ? ይሄ ነው ባጭሩ metabolism መረዳት ይሄ እንድትረጂ ነው የሚያደርገውና metabolic diseases የሚባሉት ለዚህ ነው። እነዚህ በሙሉ metabolic disease ናቸው። ቅድም የጠቀስናቸው ስኳር በሽታ፣ የደም ግፊት፣ ኢንሱሊን እና ሁሉም ደግሞ እነኚህ ሁሉ የእነኚህ ሁሉ ማዕከል insulin resistance ወይ የ insulin resistance የሚፈጠረው በኢንሱሊን መብዛት የተነሳ ነው። ስለዚህ ሁለቱም ናቸው የሚፈጠሩት። ኢንሱሊን ይበዛል። በዚህ የተነሳ አካል ብዙ ሴሎች ለ insulin resistant ይሆናሉ። ስለዚህ metabolism ይቃወሳል። የ metabolism መቃወስ ነው እነኚህ ሁሉ የሚያመጣው። Metabolism ለማስተካከል ደግሞ ያመጣውን ለዚህ ያበቃን ነገር መለየትና እሱም ማቆም።
እውነት ነው። አስቀድሞ እሱ ያው ገና ገና እንጭጭ እያለ እንደሚባለው ነው።
እንደጀመረ ማቆም ይቻላል።
Yeah፣ በጣም ትክክል። በጣም አስደናቂ ምስክርነት ነው።
ቅድም ያልጠቀስኩት በሽታ ስኳር በሽታም ነበረኝ።
ስኳር በሽታም ነበረበት።
Prediabetic ነበር። Prediabetes ማለት ያው
Border ላይ ነው።
በደም ምርመራ hemoglobin A1C የሚባለው ቁጥሩ ከፍ ሲል ደረጃ ደረጃ አለው እና አንደኛው ደረጃ prediabetic ነው የሚባለው። ትንሽ የቀረው ስኳር በሽታ ለመሆን ትንሽ የቀረው ማለት ነው በሕክምናው ትርጉም። ነገር ግን already ስኳር በሽታ ነው። ይሄ hemoglobin A1C ቶሎ የሚከሰት ነገር አለ። ቅድም እንዳልኩት ከ10 እስከ 20 ዓመት ፈጅቶ ሁሉ የሚከሰት ሊሆን ይችላል እና ስለዚህ የስኳር በሽታ ነበረኝ ማለት ነው። ግን prediabetic ነው ይሉሽና እንልና ሕክምና የለውም። Prediabetic አለ፣ prediabetic ነህ እና ስኳር በሽታ ሊይዝ ስለሚችል በአጭር ጊዜ ጥንቃቄ ያድርግ ብቻ ነው የሚባል። ምንም ትርጉም የለውም። ይሄ ምንም ትርጉም የለውም። ሰሞኑን አንድ ታሪክ ሳነብ ነበር። አንድ ወጣት prediabetic በተባልኩኝ ከ20 ዓመት በኋላ ስኳር አለብሽ ተብዬ መድኃኒት ተጀመረልኝ። ለ20 ዓመት የስኳር በሽተኛ ሆና ቆይታለች።
ወደዛ እንግዲህ
ግን ምልክቱ ስላልታየ ስኳር በሽተኛ አልተባለችም።
ለመድኃኒቱ qualify ለማድረግ ነው ጊዜ የምትወስደው። መድኃኒቱን ለመስጠት qualify
ልክ ነሽ፣ ልክ ነሽ። ለመድኃኒቱ qualify፣ ምክንያቱም መድኃኒቱ ግሉኮሱን ዝቅ የሚያደርግ ነው። እስከዛ ጊዜ ድረስ ግን ሰውነታችን በራሱ እየተቋቋመው ሲታገል ትግል ውስጥ ጦርነት ውስጥ ነው የነበረው ማለት ነው። እና ያ ነበረብኝ፣ ስኳር በሽታም ነበረብኝ። እሱ ሁሉም ነው የጠፋው።
Good job። በጣም በጣም ትልቅ ስራን የሰራኸው ህይወት እንደማዳን ነው። የራስህን ህይወት አዳንከው ማለት ነው።
No፣ እዛ ቪዲዮ ላይም እንደገለጽኩት ራሴን ገድዬ ነበር ብዬ ነው የማስበው እና ራሴን ያዳንኩት።
ሰምቻለሁ።
ከሞት ያተረፍኩት፣ በአጭር ጊዜ ከሞት ራሴን አትርፌያለሁ።
እውነት ነው። ራስን መግደል ነው።
አዎ፣ ራስን መግደል በራሴ ምርጫ ያደረኩት ነገር።
አመጋገባችን ምርጫችን ነው። አለመንቀሳቀስም በምርጫ የምናደርገው ነው። ስለዚህ ጤንነት መታመም በምርጫ ነው፣ ጤንነትም በምርጫ ነው።
እውነት ነው።
ምርጫችንን ማስተካከል ብቻ ነው።
በጣም ይሄ በጣም ትልቅ እውቀት ነው። እንግዲህ በጣም ምንም አይነት ነገር ከሚሰጥ፣ እንደው ሚሊየን በዙሪያ ከሚቀመጥ እቺ እውቀት ናት ያንተን ህይወት የምታቆየው። ገንዘብም አይደለም፣ ንብረትም አይደለም፣ ውጪ መኖርም አይደለም፣ ከኢትዮጵያ ውጪ መኖርም አይደለም። ይሄ እውቀት ባለህበት በህይወት እንድትቆይ ይረዳል። በነገራችን ላይ ዶክተር ደምሴ ይህንን አስደናቂ ምስክርነትና ሙያዊ እውቀቱን ለህብረተሰባችን ለማካፈልና በተመሳሳይ ችግር ውስጥ የሚያልፉትን ለመምከር ዊዝደም ሚዲያ የሚባል የራሱ YouTube channel ከፍቶ ስራዎችን እየሰራ ይገኛል። ዊዝደም ሚዲያ ብላችሁ ወይንም ዶክተር ደምሴ ታደሰ ብላችሁ በዩቲዩብ እና በፌስቡክ ብትፈልጉት ታገኙታላችሁ። Link ኡንም ከታች ተውላችኋለሁ። Support አድርጉት፣ አግዙት። ጥሩ ስራ እየሰራ ነው። ይህንን ነፃ የሆነ information ወስዳችሁ እንድትጠቀሙ አበረታታችኋለሁ። በሌላ ጊዜ ከአንተ ጋር በሰፊው እናወራለን። ስለዚህ በጣም አመሰግናለሁ ዶክተር ጊዜን ስለሰጠህን። ተመልካቾቼ፣ ከዶክተር ደምሴ ጋር የነበረኝን ቆይታ በዚህ አላበቃም። ሌሎችም ተጨማሪ information ኖች ስላሉኝ በተለያየ ጊዜ ለእናንተ እንዲደርስ አደርጋለሁ። ሰላም ቆዩ።